አንድ ሰው ብቻውን ምንም የሚያደርገው ነገር የለምና ሰው ለሰው ልጅ አስፈላጊ ነው። የሀገራችን ሰላም በጣም አስፈላጊ ነው። እንደፈለግን የምንሆንበት ሀገራችን ነው። በሀገራችን ምንም ነገር አንደራደርም ማለት እፈልጋለሁ። ቤተሰቦች ዛሬ ልደቴ ነው። ያስቀላል። ዛሬ ልደቴ ነው፣ ግን የሚቀርጸኝ ስለ አልነበረም በዚህ ሰዓት እስካስተካከልኩ ምናምን ልደቴ ነው እንደምታዩት ማለት ነው። እያቀራረብኩልኝ እያለ መጀመሪያ እስኪ ልቅረጸው ምናምን ብዬ ነው ማለት ነው እንጂ ጓደኞቼ ምናምን ሁሉም አሉ። እሱን ደግሞ በቀጣይ የምለቅላችሁ ይሆናል። እንደምታዩኝ ኬክ ገዝቻለሁ፣ አይስክሪም አለ፣ ለስላሳ አለ፣ ሌሎችም ምግቦችም አሉና በትንሹ ነገር እንዴት ራሳችን ደስታ መስጠት እንዳለብን ነው እንጂ እኔ በነገራችን ላይ ልደቴን አላከብርም። ልደት ብዙም አላከብርም። በዓል ሲሆን ፋሲካ፣ ገና፣ ማንኛውም በዓል ሲሆን በጣም ደስ ብሎኝ በጣም ነው የማከብረው። ግን ልደት ብዙም አላከብርም። እኔ እንጃ ደስም አይለኝም። እና ዛሬ በጓደኞቼ ግፊት፣ ምክንያቱም ያለሁበት ቦታ ብዙ አበሾች ምናምን አሉና እናከብራለን ብዙ ጊዜ። እንደውም ብዙ ጊዜ እኔ የልደት ቪዲዮ እለቃለሁና ለእነሱም ጭምር ምናምን እነሱም ስለሚያከብሩ በማለት ነው እንጂ የሚያከበርኩት ልደቴ ምናምን አክብሬ አላቅም። ለመጀመሪያ ጊዜ ዛሬ አከብራለሁ ማለት ነው። ቤተሰቦች እንደምታዩ ኬክ አለ፣ አይስክሬም አለ፣ ለስላሳ አለ እና ምግቦችም አሉ። አሪፍ ቆይታ ነው ማለት ነው የሚኖረን። እኔ ያለሁበት አካባቢ በጣም ብዙ አበሾች አሉ፣ ዱባይ እንደምታውቁት። ግን እኔ ያለሁበት ቤት ደግሞ የልጅ ልጆች ምናምን ጎረቤት ምናምን በአጠቃላይ በጣም ብዙ አበሾች አሉና እንገናኛለን በብዛት አንድ ላይ ሆነን። እና ቤተሰቦቼ ለዛ ነው እንጂ ብቻዬን ብሆን እንደዚህ ይሄን ያክል አላከብርም ነበረ፣ ጓደኞቼ ስላሉ ማለት ነው። ብቻዬን ብሆን እንደዚህ አላከብርም፣ እንደዚህም ብዙም ነገር አልገዛም ነበር ማለት ነው። ቤተሰቦቼና ለዛ ጭምር ነው ማለት። ሰዎች እኛ መኖር በጣም አስፈላጊ ነው። ምክንያቱም ሰው ለሰው በጣም በጣም ጥሩ ነገር ነው። ሰው ቢጎዳንም ሰው በህይወታችን ውስጥ ገብቶ ብዙ የምንጎዳበት አጋጣሚ ቢኖርም ግን ሰው በጣም አስፈላጊ ነው ማለት እፈልጋለሁ ጓደኞቼ። እና እሱን እሱን በማለት ነው ዛሬ ልደቴ ላከብር ተነስቻለሁ። ቅርብ የሆናችሁ ነው ሰምታችኋል። እስኪ ስንቶቻችሁ ናችሁ ልደታችሁን የምታከብሩ? እንደነገርኳችሁ እኔ ልደት ብዙም አላከብርም፣ የእውነት ማለት ነው። ልደት ብዙም አላከብርም። እንደነገርኳችሁ ግን በዓል ሲሆን በጣም በደስታ ነው የማከብረው። በተለይ ፋሲካ፣ ገና፣ አዲስ ዓመት ምናምን በጣም ደስ ብሎኝ የማከብራቸው በዓሎች ናቸው ማለት ነው፣ ጥምቀት ጨምሮ። ግን እንደዚህ ልደት እኔ እንጃ አብዛኛው ሰው ትልልቅ ሰዎች ያከብሩታል። ትልልቅ ሰዎች ጭምር ነው የሚያከብሩት። በተለይ ልጆች በጣም የሚወዱት ነገር ቢኖር ልደት ማክበር ነው። ህፃናት እሺ፣ ግን አዋቂዎች እኔ ሲያከብሩት ምንም ቦታም አይሰጠኝም። ለእኔ የእውነት ነው የምላችሁ ብዙም አልወድም፣ ቦታም አይሰጠኝም። በነገራችን ላይ ያው የገጠር ልጅም ስለሆንኩኝ ልደታችን አይከበርልንም ነበር። እኔ ከተማ መጥቼ ነው ልደት ምናምን ሲከበር የማውቀው እንጂ በዛም የዛንም እንትን ስለሌለኝ ስለማላውቀው ከልጅነት ጀምሮ ይመስለኛል ሁሉ ነገር ተጽዕኖ የሚኖረውም መጥፎ ነገርም የምንወደውም ነገሮችም ይዘን የምናርገው አንዳንዴ ከምናገኛቸው ነገሮች እና ከምናያቸው ነገሮች ጭምር ነው። እና ለዛ ይመስለኛል እኔ ምንም አይነት ቦታ የማይሰጠኝ፣ ምንም አይነት ፍላጎትም አይሰጠኝም ልደት ማክበር። እግዚአብሔር በዚች ምድር ላይ ስላመጣኝ በጣም ነው የማመሰግነው፣ ደስተኛ ነኝ። ግን ልደቴን ያን ያክል አላከብረውም ብዙ ጊዜ፣ ቀኑንም አላስታውሰውም ማለት ነው። እና የዛም ጭምር ይመስለኛል። ግን እኔ አሁን ክርስትና ሲሆን የተለያየ በዓል ሲሆን በጣም ነው ቤተሰብ እህቶቼ ቤት የሚመጡት ወንድሞቼ ምናምን በጣም ነው የሚደገሰው እናቴ ቤት ማለት ነው። ግን ልደት ግን ብዙም አይከበርም። ለዛም ጭምር ነው ማለት ነው ፈልጌ ነው ቤተሰብ። አብዛኛው ሰው ግን በጣም ነው የሚወደው ልደቱን ከምንም በላይ በስነ ስርዓት ፕሮግራም አድርጎ ምናምን የሚያከብረው በጣም ብዙ ሰው አለና የዛን አይቼ ግን እኔ ምንም ቦታ ብዙም አይሰጠኝም ለማለት ፈልጌ ነው። ግን እንደዚህ ከጓደኞቼ ጋር ሰብሰብ ብለን መጫወታችን መብላት መጠጣታችን በትንሹ ደስ ደስ ብሎናል። ምክንያቱም ትንሿን ነገር ነው ሰብሰብ ብለን የምናከብራቸው ማለት የሰው ልጅ መተሳሰብ፣ መፈቃቀር፣ መወዳዳችን፣ መፈላለጋችን ጭምር ነው እንጂ ስለበላን ስለጠጣን ምናምን አይደለም። እግዚአብሔር ይመስገን። እኔ በዓልም አሁን ላይ ያው ስደትም ነኝ፣ ግን ዋናው እግዚአብሔር እዛ ስላደረሰኝ፣ ቤተሰቦችን ስለጠበቀልኝ፣ እኔ ደስተኛ ስለሆንኩኝ እግዚአብሔር ይመስገን። ምንም ቤተሰብ እንትን ብዬ በዓልን ተለየውም ብዬ ምናምን የሚከፋኝ ነገር የለም። እርግጥ ይከፋል። አሁን ለምሳሌ እኔ ቤተሰቦቼ ካልደወሉልኝ ተሎ የሚከፋኝ ነገር አለ። ግን ለምግቡ ያን ያክል ጉጉት ብዬ እንትን የምለው ነገር የለም። ምክንያቱም እግዚአብሔር ሙሉ ጤና ሰጥቶኝ ነው ከዚች ከአመቱ ያደረሰኝ። ብቻ እግዚአብሔር ይመስገን ነው። እንደዛ ለማለት ፈልጌ ነው እንጂ ሁላችንም እርግጥ ከቤተሰብ መለየትን አንፈልግም። አሁን አብረን ስንኖር ከታናናሾቻችን ወይ ከትልልቆቻችን ጋር እንጣላለን፣ እንጨቃጨቃለን ምናምን ምናምን ነገር አለ። ግን ስንለይ በጣም በጣም ከባድ ነው። ልጅ ሆነን የምንጣላው እንዲሁም ስንለይ በጣም ከባድ ነው። አሁን ላይ ያለንበት ናፍቆት ምናምን በጣም ነው የሚከብደው ልላችሁ ፈልጌ ነው ቤተሰቦቼ ማለት ነው። እና መልካም ልደት በሉኝ። እንግዲህ ዛሬ ልደቴ ነው። በዚህ መልኩ ልደቴን አክብሬያለሁ። አሪፍ ፕሮግራም ነበረ፣ ደስ ይል ነበረ። እንደምታዩት አንዳንድ ነገሮችን ገዝቻለሁ። ፔፕሲ አለ፣ ለስላሳ አለ፣ አይስክሬም አለ፣ እንዲሁም ምግቦችም አሉ። እንደዚህ የተለያዩ ነገሮችን አድርጌ ጓደኞቼ ጋር ዘና ፈታ ብለን አምሽተናል። አሪፍ ነበረ። እንደነገርኳችሁ በትንሹ ነገር ተሰብስበን ደስተኛ ሆነናል ማለት ነው። ውድ ቤተሰቦች፣ ልደታችሁን የምታከብሩ በጣም ደስ ብሎኛል። እርግጥ ያለው ሰው በትንሹ በምክንያት አድርጎ እንደዚህ ፕሮግራም አድርጎ መብላት መጠጣት ምናምን ደስ የሚል ነገር ነው። በአመት አንዴ ብናደርገው ግን አንዳንድ ጊዜ ደግሞ እግዚአብሔር ይመስገን ሁላችሁ ፈልጌ ነው። በቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። እንደነገርኳችሁ like አድርጉ፣ share አድርጉ፣ ቤተሰብ ሁኑ ማለት ፈልጋለሁ። ለእኔ በጣም አስፈላጊ ነገር ነው። በቀጣይ እስከምንገናኝ ቻው ቻው።